በነገራችን ላይ ጉንፋን ይዞኛል።
እንደ አጋጣሚ ሆኖ እኔንም ጉንፋን ይዞኛል። እንግዲህ ያው በነቢይ ዘነበ ስህተት ጉዳይ ወጥቼ መልስ ለመስጠት አስቤ አልነበረም። በዚህ ልጅ ጉዳይ ግን መናገር ስለፈለግኩ ነው።
አንዴ ስለ ዳንክ ዘላለም ድነሃል የሚባል ትምህርት የለም። አንዴ ከዳንክ በኋላ በዳንክበት መንገድ ከሄድክ of course ደህንነትህን በሂደት ሙሉ ታደርገዋለህ። መንፈሳዊ ዓለምህን በሂደት በመሄድ በመንፈሳዊ ሕይወትና ክርስቶስን በመምሰል እንጂ አንዴ ስለመጣው አንዴ መንፈስ ስለገባብኝ የፈለግኩትን ሆናለሁ ብትሉ በ church በኩል ወደ ሲኦል መንገደኛ ትሆናላችሁ ማለት ነው። ምንም ያክል ብትድኑ በቅጽበት በሂደት ደግሞ መዳናችሁን እየፈጸማችሁ የማትቀጥሉ ከሆነ አንዴ ስለ ዳንን የሚባል ነገር የለም።
Guys፣ እንዴት ናችሁልኝ? ነቢይ ዘኔ ቃለ ሕይወት ያሰማልን። በነገራችን ላይ እኔ ምለው ማለት ነው ይህ ትምህርት ከተለቀቀ አንድ ሁለት ቀን ሞልቶታልና ምነው ጴንጤዎች ምነው እንዳይጥ ወደ ዋሻችሁ ገባችሁ፣ ሹልክ ሹልክ እያላችሁ ገባችሁ። ኖዋ ኖዋ ነቢይ ዘነበን ተሟገቱት። በነገራችን ላይ ጉንፋን ይዞኛል። ነገር ግን ይሄንን ትምህርት በተአምር አላልፈም ብዬ ነው ወገን ከጉንፋን ጋር እየታገልኩ የመጣሁት። ነቢይ ዘነበ ድኛለው ብለህ አለ መሽለጥለጥ ድኛለው ብቻ ብሎ ማመን አለ በ church በኩል ወደ ሲኦል መሄድ ነው አለ። Bye bye፣ መልካም ጉዞ ወደ ሲኦል።
በመጀመሪያ ደረጃ የአንተን የእምነት doctrine በደንብ አንብብ። ሄደህ መጀመሪያ የራስህን ሳታውቅ የሰው ውስጥ ገብተህ አታንቦጫርቅ። ብዙ ጊዜ ማንቦጫረቅ ትወዳለህ። አንተ እኮ ተመልከተኛው
ዓለምን ጉድ እያስባለ የሚገኘው የጻድቁ የአባታችን የአቡነ ሐራ ድንግል እምነት ነው። Comment ኡን
በስራ ብቻ ሳይሆን በአፈር እንድናለን ብላችሁ የምታምኑ ሰዎች ናችሁ እናንተ። በመቃብር አፈር የሙታን መንፈስ ያለባችሁ መቃብር ለመቃብር የምትዞሩ ናችሁ። ጴንጤን በድነት ጉዳይ ለመሞገት ከፈለክ በደንብ መነጋገር እንችላለን። አይመጥንህም ጴንጤ። ጴንጤ መዳኑን ያረጋገጠ የህይወት ተስፋን ይዞ ጌታውን የሚጠብቅ፣ ማንም አንተን ፈርቶ ወይም የነቢይ ዘነበን ስህተት ፈርቶ የተሸማቀቀ የተደበቀ የለም። ነቢይ ዘነበ ሰው ነው፣ ስጋ ለባሽ ነው፣ ይሳሳታል። ግን በዚህ አጋጣሚ ተጠቅመ ይቅርታ ለቃሉ መቀመጫ እስኪስቅ ድረስ በጣም act አደረግ ነው። አጋጣሚን ተጠቅማችሁ ሰውን ለመጉዳት አትሞክሩ። እውነት አርነት ያወጣችኋል ተብሏል። ቃሉ አርነት ያወጣል። የእግዚአብሔር ቃል አርነት ያወጣሃል። ቃሉ ላይ ቁመን እንነጋገራለን። ቃሉ ላይ ቁመን እውነትን እንናገራለን። አይደለም ነቢይ ዘነበ ማንም ጳውሎስ ምንድን ነው ያለው በዚህ በገላትያ ምዕራፍ 1 ቁጥር 5 እስከ 8 ላይ? በክርስቶስ ጸጋ እናንተ ከጠራችሁ ከእርሱ ወደ ልዩ ወንጌል እንዲህ ፈጥናችሁ እንዴት እንዳለፋችሁ እደነቃለሁ። እርሱ ግን ሌላ ወንጌል አይደለም፣ የሚያናውጧችሁ የክርስቶስንም ወንጌል ሊያጣምሙ የሚወዱ አንዳንዶች አሉ እንጂ። ነገር ግን እኛ ብንሆን ወይም ከሰማይ መልአክ ከሰበክንላችሁ ወንጌል የሚለይ ወንጌልን ቢሰብክላችሁ የተረገመ ይሁን። አስቀድመን እንዳልን እንዲሁ አሁን ሁለተኛ እላለሁ፣ ከተቀበላችሁት የተለየውን ማንም ቢሰብክላችሁ የተረገመ ይሁን። ከሰማይ መልአክ ቢመጣ እኛ ከሰበክንላችሁ ወንጌል ይላል። አይደለም ከሰማይ መልአክ እኔ ራሴ ይላል። ቀጥሎ እኔ ራሴ እያለ ነው ጳውሎስ። እኔ ራሴ በጸጋ ድናችኋል ብዬ ተመልሼ እንደገና በስራ ነው የምትድኑ። የእናንተ ስራ መጨመር አለበት፣ የእግዚአብሔርን ጽድቅ ሙሉ ለማድረግ የእናንተ ስራ መጨመር አለበት ብዬ ብሰብክላችሁ ይላል የተረገምኩ ልሁን። መረገም ሲባል ይሄ ተራ መረገም ወይም ደግሞ የህይወት መረገም አይደለም። እንደ ሰይጣን ይሁን ነው። እንደ ሰይጣን ምሕረት አያገኝ። ወንድማችን ነቢይ ዘነበ ንስሐ ግባ፣ ለዚህ ትምህርት ንስሐ ግባ። አንተ የተናገርክበትን intention እኔ ተረድቼዋለሁ። Intention ኣችሁ ይገባኛል። እናንተ የግል church ያላችሁ ሰዎች intention ኣችሁ ይገባኛል። ሰውን በማስፈራራት በእናንተ ስር ጸጥ ለጥ ብሎ እንዲኖር አታድርጉ። እግዚአብሔር ጌታ በጌታችን በኢየሱስ ክርስቶስ በሰራው በጸጋ ወንጌል ነው ድናችኋል የተባለው። ይህን ቃል ማጣመም አትችሉ። ለራሳችሁ እንዲመቻችሁ አድርጋችሁ መቅረጽ አትችሉ። አዲስ doctrine አትሰሩም። ለእናንተ church ተብሎ አዲስ doctrine አይሰራም።
የእናት ቤተክርስቲያኖችን doctrine እንኳን ማጥናት ትችላላችሁ። ድነት አንዴ ነው፣ አይወሰድም። በምንድን ነው ሊጠፋ የሚችለው ድነት? ሰው ያመነበትን ጌታን ከካደ ብቻ ዛኔ ደህንነት ይወሰዳል። ገና ለገና አንዴ ድኛለሁ፣ ከዳንኩ በኋላ የፈለግኩትን መሆን እችላለሁ የሚል ሰው ይመጣል ተብሎ doctrine፣ አዲስ doctrine አይሰራም። ጳውሎስ የመጀመሪያው ቤተክርስቲያን አባቶች በሰሩልን doctrine፣ ክርስቶስ በመሰረታት ቤተክርስቲያን ነው የምንመራው። ድነት አይወሰድም። ምክንያቱም ሰርቼ አይደለም ደህንነትን ያገኘሁት፣ ተሰርቶልኝ ነው፣ ዋጋ ተከፍሎበት ነው ያገኘሁት። ስለዚህ አሁን ድኛለሁና እንደፈለግኩ ልሁን የሚል ጴንጤም የለም። እኔ አላየሁም፣ እስከዛሬ አላጋጠመኝም። እንደዚህም ብሎ የሚያስተምር ጴንጤ አላየሁም። ነገር ግን ለ church ኣችሁ ሲባል፣ ለእናንተ church ሲባል አዲስ doctrine የሚሰራበት ምንም አይነት ምክንያት የለም። ነቢይ ዘነበ በጣም አደንቃለሁ። በጣም የምወድህ ሰው ነው። ጸጋ የበዛልህ ሰው ነው። ግን አንተ ራስህ ከዳንክበት ከጸጋ ወንጌል ውጪ ወንጌልን እየሰበክ፣ ልዩ የሆነ ወንጌል እየሰበክ ነው ያለው። ስለዚህ ንስሐ ግባ። እውነት ለመናገር ከሆነ ማን ነው በእግዚአብሔር ፊት ጻድቅ? ማን ነው በእግዚአብሔር ፊት ራሱን ሊያሳይ የሚችለው ደፍሮ? የትኛው ሰው? እስቲ ከአዳም ጀምሮ እስከ መጨረሻ ያለውን ሰው ጥራልኝ። የትኛውን ጻድቅ ልጠራልኝ ትችላለህ? ኤፌሶን ምዕራፍ 2 ቁጥር 15 እስከ 16። እርሱ ሰላማችን ነውና ሁለቱን ያዋሃደ፣ በአዋጅ የተነገሩትንም የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳን በስጋው ያፈረሰ፣ ይህም ከሁለታቸው አንድን አዲስ ሰው በራሱ ይፈጥር ዘንድ ሰላምንም ያደርግ ዘንድ ጥልንም በመስቀሉ ገሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። ምን አለ? ይህም ከሁለታቸው አንድን አዲስ ሰው በራሱ ይፈጥር ዘንድ። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። ያ ማንነታችን በፊት የነበርንበት ስንመላለስበት የነበርነውን ጥለን እንደ አዲስ በክርስቶስ ስንሆን አዲስ ሰው እንሆናለን እንጂ ያ ማንነታችንን ይዘን አንቀጥልም። አንዴ የተሰራ ስራ ስለሆነ፣ አንዴ የተፈጸመ መዳን ስለሆነ። በዚሁ ከፍ ብሎ ምን ይላል? ኤፌሶን 2 ላይ በበደላችሁና በኃጢአታችሁ ሙታን ነበራችሁ። በምን? በበደላችሁና በኃጢአታችሁ ሙታን ነበራችሁ። መቼ? በፊት። በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነ በአየር ላይ ስልጣን እንዳለው አለቃ ፍቃድ በፊት ተመላለሳችሁ። በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንና የልቡናችንን ፍቃድ እያደረግን በስጋችን ምኞት በፊት እንኖር ነበርን። እንደ ሌሎቹም ደግሞ ከፍጥረታችን የቁጣ ልጆች ነበርን። መቼ? በፊት። ስላለፈ ነገር ነው እየተናገረ ያለው። ነገር ግን ይላል። ምን ይላል? ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆንን ጊዜ ከክርስቶስ ጋር ምን ሰጠን? ሕይወት ሰጠን። ምን የሆነ ጉዳይ ነው? የተፈጸመ ጉዳይ ነው። ሰጠን አይደል የሚለው? ሕይወት ይሰጠናል አላለም። ከክርስቶስ ጋር ምን ሰጠን? ሕይወት ሰጠን። በጸጋ ድናችኋልና። ሃሌሉያ። የተፈጸመ ጉዳይ ነው። ወደፊት በጸጋ እንድናለን ወይም ትድናላችሁ አላለም። በጸጋ ድናችኋልና በሚመጡ ዘመናትም በክርስቶስ ኢየሱስ ለኛ ባለው ቸርነት ሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ከዚህ ሕይወት ሊያወጣን የሚችል ማን ነው? ራሳችን ፈልገን ካልወጣን። ድነት ሊታጣ የሚችለው ይሄን የጸጋውን መዳን ወይም ደግሞ በክርስቶስ የተሰራውን ስራ የደሙን ዋጋ ስናጥፋፋ፣ የዳንበትን እውነት ስንክድ የዛኔ ድነታችን ልናጣ እንችላለን። ነገር ግን በስጋ ስንደክምስ እንዴት ነው? እንወጣለን? አንወጣም። በስጋ በርትተን አላመጣነውም ማለት ደህንነታችን ጥሩ ሰዎች ስለነበርን አይደለም። ደህንነት ያገኘነው፣ ጸጋን ያገኘነው፣ ህይወት ያገኘነው፣ ከክርስቶስ ጋር በሰማያዊ ስፍራ የተቀመጥነው ጥሩ ሰዎች ስለሆንን አይደለም። እርሱ ስለፈለገ፣ አስቀድመን በክርስቶስ ስለተወሰነ ምን ሆነን በክርስቶስ በመንፈሳዊ ስፍራ ከእሱ ጋር ተቀመጥን። ስለዚህ በምን ድናችኋል? በጸጋ ድናችኋል።
በስራችሁ አይደለም ይለናል ጳውሎስ። ለሚሰራ ደሞዝ ምንድን ነው? ዕዳ። እግዚአብሔር ካንተ ዕዳ አለበት ማለት ነው። ለማይሰራ በክርስቶስም ለሚያምን ጽድቅም በሚሰጠው በሚያምን ለእርሱ ግን የዘላለም ሕይወት አለው፣ ዕዳ የለበት። ነቢይ ዘኔ ተሳስተሃል የምልህ ዝም ብዬ አይደለም። ነቢይ ዘኔ በጣም ትልቅ አስተማሪ ነው። በጣም ብዙ ጥሩ ስም ነገሮች ነበሩ። በዚህ ያ ሊፈርስብህ አይችልም። ያኛውን ልናንቋሽሽብህ አንችልም። በዚህ የማከብርህ በጣም ትልቅ ሰው ነው። ነገር ግን ስትሳሳት ደግሞ ተሳስተሃል ብዬ እናገራለሁ። ማንም ከክርስቶስ ስለማይበልጥ፣ ማንም ከበራልኝ ከዚህ ወንጌል ከወንጌል ከእግዚአብሔር ቃል ስለማይበልጥ የተሳሳትክበትን ቦታ ተሳስተሃል ማለት ክፋት አይደለም። በዛ እንዳታይብኝ፣ በክፋት እንዳታይብኝ። ዕብራውያን 6 ከቁጥር 16 እስከ 19 ይህም ተስፋ እንደ መልሕቅ አለን፣ እርሱም እርግጥና ጽኑ የሆነ ወደ መጋረጃውም ውስጥ የገባ ነው። መልሕቅ ታውቃላችሁ? መልሕቅ ማለት መርከብ ባህር ላይ ሲሄድ ሚዛኑን እንዳይስት ከመርከቡ ላይ በሰንሰለት ታስሮ ወደ ታች የሚጣል ትልቅ ብረት። ንፋስ ሲነፍስ፣ ማዕበል ሲነሳ፣ ወጀብ ሲመጣ መርከቡ ሚዛኑን እንዳይስት መልሕቅ ይለቀቃል ወደ ላይ። ሁለተኛ ደግሞ ወደ ዳር ሲወጣ መርከቡ ሲያርፍ ንፋስ መጥቶ ወደ መሃል እንዳይመልሰው ያ መልሕቅ ይለቀቅና መሬት ላይ ሄዶ ወይ በድንጋይ ወይ በሆነ ነገር ይያዛል። ይህም ተስፋ እንደ መልሕቅ አለን። የት? እርሱም እርግጥና ጽኑ። ምን ይላል? እርግጥና ጽኑ፣ እርግጠኛ የሆነ ሁለተኛ ደግሞ ጽኑ የሆነ ተስፋ አለ፣ የማይነቃነቅ የማይሻር በስራችን ያላመጣ ነው። እኔ የምመካበት ይሄንን በስራህ ያላመጣኸውን በስራ እንዴት ልታጣ ትችላለህ? የእግዚአብሔርን ቃል ለራሳችሁ በሚመቻችሁ መንገድ እያስተማራችሁ እንዲህ የሚያስተምሩትን ሰዎች ደግሞ እየተባበራችሁ ሌላውን የምትወቅሱ ሌላውን ባለፈው ህይወቱ የምትወቅሱ ሰዎች አንዳንድ ሰዎችን አይቻለሁ። ትላንትና የሆነ ድካም የተገኘበትን ሰው ዛሬ እቺን ምክንያት አግኝታችሁ ልታብጠለጥሉ፣ እቺን ምክንያት አግኝታችሁ ተናገረ ነቢይ ዘነኝ ተናገረ ብላችሁ ልታሸማቅቁት የምትሞክሩ ሰዎች ረፉ። አይቻለሁ። አንድ ሰው ጫትህን እያልክ ምናምን no no no፣ እንደዛ ይባላል። ሰው ነው፣ ደክሟል። በቃ ክርስቲያን ይደክማል። ማንም ይደክማል። ማንም ሰው ይደክማል። ይሄ ስጋ ወድቆ እስኪበሰብስ ድረስ የማይሞተውን የማይደክመውን እስኪለብስ ድረስ ይሄ ስጋችን እንደክማለን፣ ልንወድቅ እንችላለን፣ ልንስት እንችላለን። ነገ እኔ ልስት እችላለሁ። ትላንት ስቻለሁ። ትላንት ያለፍኩበት መንገድ ትክክል አይደለም። ንስሐ ገብቼ ወደ እግዚአብሔር ተመልሻለሁ። ነገ ደግሞ አይታወቅም፣ ልወድቅ እችላለሁ። ደግሞ የአንደኛ ዮሐንስ መልእክት ምዕራፍ 2 ላይ ልጆች ኃጢአትን አትስሩ፣ ማንም ግን ኃጢአትን ቢሰራ በአብ ዘንድ ጠበቃ አለን ይላል። እርሱም ሰው የሆነው ክርስቶስ ኢየሱስ። ዕብራውያን 9 ላይ ሊቀ ካህን አለኝ የማይሞት ሞት የማይዘው ስለ እኔ ሊያማልድ ዘውትር የሚቆም ስላለኝ ብወድቅ እነሳለሁ። ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ይላል እግዚአብሔር ቃል። የሳተ አይመለስምን? የወደቀስ አይነሳምን? ይላል እግዚአብሔር ቃል። ስለዚህ በትላንትናው ማንነቱ ልታሸማቅቀው የፈለግከው ሰው ዛሬ እግዚአብሔር ይመስገን ንስሐ ወስዶ ከእግዚአብሔር ጋር ታርቆ በነበረው በልጅነት ክብሩ ቀጥሏል። በዛ ልታሸማቅቀው አትሞክር። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 15 እስከ 18 እንዲህ የሚል የእግዚአብሔር ቃል አለ። ነገር ግን እስከ ዛሬ ድረስ የሙሴ መጻሕፍት በተነበቡ ጊዜ ያ መጋረጃ በልባቸው ይኖራል። ወደ ጌታ ግን ዘወር ባለ ጊዜ ሁሉ መጋረጃው ይወሰዳል። ጌታ ግን መንፈስ ነው፣ የጌታም መንፈስ ባለበት በዚያ አርነት አለ። ጌታ ምንድነው? መንፈስ ነው። የጌታ መንፈስ ባለበት በዛ ምን አለ? አርነት አለ። አርነት ማለት ምን ማለት ነው? ነፃነት። የሙሴ መጽሐፍት ምን አይነት ናቸው? የሕግ መጽሐፍት። እነሱ በተነበቡ ጊዜ መጋረጃው ምን ይላል? በልባቸው ይኖራል፣ ይጋርድባቸዋል መጋረጃው። ወደ ጌታ ግን ዘወር ባሉ ጊዜ፣ ወደ ጌታ ፊታቸውን በመለሱ ጊዜ መጋረጃው ይነሳል፣ ይወሰዳል። መጋረጃው አጥርተው ያያሉ። ትላንት በጭላንጭል ሲያዩ ነበሩ፣ ዛሬ ግን በሙሉ ያዩታል፣ መጋረጃው ስለሚነሳ። እና ይሄን አጋጣሚ ተጠቅማችሁ የልባችሁን እየወጣችሁ የምትናገሩ ሰዎች አንደኛ ስርዓት ብትይዙ ጥሩ ነው። ሁለተኛ ደግሞ የእግዚአብሔርን የማዳን ስራ እናንተ ሰርታችሁ እንዳመጣችሁት አድርጋችሁ፣ የተቀበላችሁትን እንዳልተቀበላችሁ አድርጋችሁ ወጥታችሁ ሌላውን doctrine የምትሰሩ ሰዎች፣ በተለይ እዚህ platform ላይ በፌስቡክ እና በዩቲዩብ የምትታወቁ ሰዎች፣ የእግዚአብሔርን አሰራር በራሳችሁ መንገድ ልትቀይሩ፣ እንደ ራሳችሁ ትምህርት የራሳችሁን አስተማሪዎች ልታዘጋጁ፣ ልትሾሙ የምትፈልጉ ሰዎች no, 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 no፣ ተጠንቀቁ፣ ተጠንቀቁ። እግዚአብሔር ቃል ላይ ማንም ቢጨምር፣ መጽሐፉ ላይ የተገለጹ ማት ይጨመርበታል ተብሎ፣ ማንም ቢቀንስ ሕይወቱ ከዘላለም ሕይወት ላይ ይቀነሳል ተብሎ የእግዚአብሔር ቃል ላይ እንዳትጨምሩ እንዳትቀንሱ። ከተጻፈው አትለፍ። በቃ ምን አለፋ እግዚአብሔር አስቀምጦልናል አይደል? በስራ ያላመጣኸውን በስራ አታጣ። ደህንነት ግን ይወሰዳል። አዎ ይወሰዳል። በምን? ስትክድ፣ የደሙን ዋጋ ስታክፋፋ፣ የዳንክበትን የክርስቶስን የመስቀል ስራ ስታክፋፋ፣ በስራዬ ልጨምርበት ስትል ይወሰዳል። ሮሜ 3:21 ላይ አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱም ለሚያምኑ ሁሉ የሆነ በክርስቶስ ኢየሱስ በማመን የሚገኘው የእግዚአብሔር ጽድቅ ነውና ልዩነት የለም። ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል። በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። በምን በምን የተመሰከረለት? በሕግና በነቢያት የተመሰከረለት የማን ጽድቅ? የእግዚአብሔር ጽድቅ። አለቀ። የእግዚአብሔር ጽድቅ። የእግዚአብሔር ጽድቅ ላይ በ percent ልጨምርበት ትፈልጋለህ? ባለድርሻ መሆን ትፈልጋለህ? ቀጥል በያዝከው መንገድ። ምንም መጨመር አልችልም፣ እሱ የሰራው ይበቃኛል የምትል ከሆነ በጌታ በኢየሱስ ክርስቶስ ባገኘው ጸጋ በርትተህ ያዝ። ጸጋህን በርትተህ ያዝ። ለመዳን ሳይሆን ስለጸደቅ፣ በመስቀል ዋጋ ስለተከፈለልህ ስለዛ የጽድቅን ስራ ስራ። በጽድቅ ቀጥል። በሕይወት ውስጥ ደህንነትህን በመጠበቅ ቀጥል። ጳውሎስ ምንድን ነው ያለው? መዳናችሁን እኔ ስኖር በመንቀጥቀጥና በመፍራት እንደምትፈጽሙ። የትኛውን መዳን? ትላንት በክርስቶስ ኢየሱስ ያገኛችሁትን በጸጋ መዳን፣ ይሄን ዕለት ዕለት እየፈጸማችሁ እንደነበረ አሁን ግን ስርቅ ይላል ጳውሎስ። አሁን ከእናንተ ስርቅ እኔ ስሄድ አያየኝም ብላችሁ ወደኋላ እንዳትመለሱ። መዳናችሁን ዕለት ዕለት ፈጽሙ። መዳናችሁን ዕለት ዕለት ፈጽሙ ማለት በስራችሁ ተመኩ ነው እያለ ያለው አይደለም። አንዴ ድናችኋል። የዳናችሁበትን ነገር ጠብቁ፣ ዕለት ዕለት ፈጽሙ። የትኛውን? በክርስቶስ ኢየሱስ ያገኛችሁትን የጸጋ መዳን፣ ነፃ ስጦታ ያገኛችሁትን ያን መዳን ዛሬም እኔ ከእናንተ ስርቅ ዕለት ዕለት ፈጽሙት ነው ያለን ጳውሎስ። ሃሌሉያ! ይህን የልጅነት ስልጣን ስለሰጠን እግዚአብሔር ይመስገን። ልጆች ስንሆን ደግሞ ወራሾች ነን። ይህን እንዳትረሱ። ልጆች ከሆንን ወራሾች ነን። ጸጋ ይብዛላችሁ።